የምስራቅ እዝ 47ኛ ዓመት የምስረታ በዓል የምስራቁ ጮራ የኢትዮጵያ ወታደር ነን በሚል መሪ ቃል በጅግጅጋ ከተማ እየተከበረ ይገኛል። በበዓሉ ላይ ንግግር ያደረጉት የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ያስተላለፉት መልእክት፣ የምስራቅ እዝ ተስፋፊውን የዚያድ ባሬ ጦር ጨምሮ የተለያዩ የሽብር ኃይሎችን በመከላከልና በተለያዩ የሀገራችን ክፍሎች የተሰጠውን ግዳጅ በጀግንነት እየተወጣ ነው ብሏል። ሰራዊቱ በቀጠናው ያለውን የተስፋፊዎች የጦርነት ነጋሪት ጉሸማ ለመመከት የሚያስችል የተሟላ ወታደራዊ ቁመና ላይ እንደሚገኝና ሕዝቡ ላይ ስጋት ለመፍጠር የሚሞክሩ ተላላኪዎችን እንደማይታገስም ገልጿል። በምስራቁ የሀገሪቱ ቀጠና የጦርነት ነጋሪት የሚጎስሙ እነዚህ ተስፋፊ ኃይሎች የኢትዮጵያ ሉዓላዊነት የሚያስከብር ጠንካራ መከላከያ መኖሩን መዘንጋት የለባቸውም ሲሉም አክለዋል። የምስራቁ የሀገራችንን ድንበር ለመመከት ለእዙ የሚያስፈልገውን ማንኛውንም ድጋፍ መከላከያ እንደሚያደርግና መላው የኢትዮጵያና የክልሉ ማህበረሰብ ለእዙና ለሰራዊቱ የሚያደርጉትን ድጋፍ አጠናክረው እንዲቀጥሉ ጥሪ ማቅረባቸውን ከመከላከያ ሰራዊት ትስስር ገጽ የተገኘው መረጃ ያመላክታል። የሶማሌ ክልል ርዕሰ መስተዳደር ሙስጠፌ ሙሐመድ በበኩላቸው የሀገር መከላከያ ሰራዊት የተሰጠውን ተልዕኮ በብቃት በመፈጸም የሀገርና የሕዝብ ኩራት መሆን የቻለ ታላቅ ሰራዊት ነው ብሏል። ሰራዊቱ ከሀገር አልፎም ዓለም አቀፋዊ ተልዕኮችን እየተወጣ የሚገኝ ሰራዊት ነው ሲሉም ተናግሯል። ከዚህም ጋር በተያያዘ ፊልድ ማርሻል ብርሃኑ ጁላ ያስተላለፉትን መልእክት አንኳር አንኳሩን እነሆኝ። የምስራቅ እዝ 47ኛ ዓመት የምስረታ በዓሉን ከሰላም ወዳዱ የሶማሌ ሕዝብና ከጀግናው የእዙ አመራርና አባላት ጋር ለማክበር በመቻሌ ደስታ ተሰምቶኛል። እዙ አንደኛ አብዮታዊ በሚል ስያሜ የዛሬ 47 ዓመት መመስረቱና ከምስረታው ማግስት ጀምሮ ተስፋፊውን የዚያድ ባሬ ጦር ጨምሮ የተለያዩ የሽብር ኃይሎችን በመከላከልና በተለያዩ የሀገራችን ክፍሎች የተሰጠውን ግዳጅ በጀግንነት ሲመክት የቆየ አንጋፋና ጀግና እዝ መሆኑን፣ እዙ ተስፋፊውን የዚያድ ባሬ ጦር ወደ መሃል ሀገር ያደረገውን ወረራ መስዋዕትነት በመክፈል ጭምር የሀገሩን ዳር ድንበር ማስከበር መቻሉን፣ በክልሉ ለታየው ሰላምና የተመዘገበ ላለው ሁለገብ እድገት የተረጋገጠው ሰላም ወሳኝ በመሆኑ ክልሉ ለልማትና ለኑሮ ተመራጭ እየሆነ መምጣቱን፣ እዙ የሀገራችን ሰላም ሉዓላዊነትና አንድነትን በማስጠበቅ ከፍተኛ ዋጋ መክፈሉና የሰራዊቱ መመኪያ የሆነ እዝ መሆኑን፣ ክልሉ በጸጥታ ችግር ምክንያት ከልማት ርቆ መቆየቱና እዙ ከመንግስትና ህዝቡ ባስመዘገቡት ሰላም በፈጣን ሁኔታ እድገቱ እያደገ መምጣቱን፣ ተስፋፊነት የጦርነት ነጋሪት መሆኑና ሰራዊታችን ሀገራችንን ለመውረር የሞከሩ ኃይሎች ለመመከት የሚያስችል ቁመና ላይ እንደሚገኝ፣ ሀገራችንን ለመውረር ግፊት ሲያደርጉና ግጭት ሲያባብሱ የነበሩ የሀገራችን ታሪካዊ ጠላቶች አብረው የቆሙ ቢመስሉም በሽንፈት ጊዜ እንደማይገኙ ከታሪክ መማር እንደሚገባ፣ ሰራዊቱ በቀጠናው ያለውን የተስፋፊዎች ጦርነት ነጋሪት ጉሸማ ለመመከት የሚያስችል የተሟላ ወታደራዊ ቁመና ላይ እንደሚገኝና ህዝባችን ላይ ስጋት ለመፍጠር የሚሞክሩ ተላላኪዎች መስማት እንደሌለበት፣ ውስጣዊ ችግሮች ቢኖሩም ሀገርን ከጥቃት ለመከላከል ብቻ ሳይሆን ከሞከሩም ዳግመኛ እንዳያስቡት አድርጎ ለመመከት የሚያስችል ዝግጁነት መኖሩን ፊልድ ማርሻል ብርሃኑ ጁላ ተናግሯል። የሀገራችንን ነጻነት አስከብረን እንኳን አሁን በጦርና በጋሻ ታንክ በመመከት በነጻነት የቆየን የጀግኖች መገኛ መሆናችንን የምስራቁ የሀገራችንን ድንበር ለመመከት ለእዙ የሚደረግ ማንኛውም ድጋፍ መከላከያ እንደሚያደርግ፣ መላው የሀገራችንና የክልሉ ማህበረሰብ ለእዙና ለሰራዊታችን የሚያደርጉትን ድጋፍ አጠናክረው እንዲቀጥሉም ጠይቀዋል።